እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ።
እንደሻው ጣሰው እባላለሁ። የማዕከላዊ ኢትዮጵያ ክልል ፕሬዚዳንት ነኝ። የሁላችንም ደስታ የሆነው የህዳሴ ግድብ ለማስመረቅ አጠቃላይ ዝግጅት ባደረግንበት ዋዜማ ላይ ይህን ቃለ መጠይቅ በማድረጌ እጅግ በጣም ትልቅ ደስታ ይሰማኛል። ክልላችን 2015 ነሐሴ 13 የተመሰረተ ክልል ነው። ገና ሕፃን ነው። 2 ዓመት አካባቢ አሳልፏል። ቢሆንም በዛን ጊዜ ክልሉ አጋጥሞት የነበሩት እጅግ በጣም ትልልቅ ፈተናዎች ነበሩ። እነዚህ ፈተናዎች መካከል አንደኛው የጸጥታ ችግር፣ ሁለተኛው የሰራተኞችን ደሞዝ በአግባቡ መክፈል አለመቻል፣ ሶስተኛው ከፍተኛ የሆነ የማዳበሪያ ዕዳ፣ አራተኛው የፌዴራል መንግስት ዕዳዎች፣ የቢሮ አለመኖር፣ የሰራተኞች ዝውውር በአግባቡ አለመፈጸም የመሳሰሉት ችግሮች ነበሩ። ይህን ቃለመጠይቅ ዛሬ በምናደርግበት ወቅት እነዚህን ሁሉ ችግሮች ተሻግረን አልፈን ትልልቅ ስራዎችን አቅደን መስራት ጀምረናል። 2017 ላይ ከነበሩን ትልልቅ ስራዎች መካከል አንዱ የአካባቢያችንን ሰላም መጠበቅ ነው። ሁለተኛው የግብርና ስራ በተጠናከረ መንገድ ማከናወንና ቴክኖሎጂዎችን መጠቀም፣ ድግግሞሽ season ኦችን ጨምሮ መጠቀም ላይ የሰራናቸው ስራዎች ነበሩ። ሌላው ትኩረት የነበረን የክልሉን የገቢ አቅም ማሳደግ ነው። መላው ሰራተኞች፣ አመራሮች ባደረጉት ርብርብ ገቢያችንን ከ50 ወይም ከ48% በላይ ማሳደግ ችለናል። ከዛ በመቀጠል የትምህርት ስራ ነው። የትምህርት ስራ እንደምናውቀው ለበርካታ ጊዜ ችግር አጋጥሞት የቆየ ተግባር ነው። ይህን ስራ በአዲሱ የትምህርት ማሻሻያ ፖሊሲዎች መሰረት ማድረግ ከቅድመ መደበኛ ጀምሮ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶችን እንደገና መልሶ ማደራጀት፣ ለተማሪዎች ተገቢ ትምህርት በመስጠት ለየደረጃው የሚመጥን እውቀት በማስተላለፍ የስድስተኛ ክፍል፣ የስምንተኛ ክፍልና የ12ኛ ክፍል ፈተናዎችን በአጥጋቢ ሁኔታ እንዲያልፉ ተማሪዎቻችንን ለማዘጋጀት ችለናል። በዚህ ውስጥ የውጤት መሻሻሎች አይተናል። የ12ኛ ክፍል ብሔራዊ መልቀቂያ ፈተና ውጤት ስላልወጣ ማወቅ አልቻልንም፣ ግን የምንገምተው ነገር መሻሻሎች ይኖሩናል ብለን እናስባለን። የማህበረሰቡን ጤና በመጠበቅ የአምራች ኃይሉን የየዕለት ችግሮችን በመቅረፍ ጤንነቱ የተጠበቀ ማህበረሰብ ለመፍጠር የሰራናቸው ስራዎች አሉ። በዚህ በኩልም የተመዘገቡ ውጤቶች አሉ። ሌላው የንግድ ስራ ነው። የንግድ ስራ እዛው ሳለ የማህበረሰቡን የኑሮ ማረጋጋት የሚሰራ ስራ ስለሆነ ከግብርና የተቀበላቸውን ምርቶች በአግባቡ ወደ ገበያ እንዲገቡ ማድረግ፣ ከሰንበት እስከ ሰንበት ሊያገለግሉ የሚችሉ የገበያ ቦታዎችን ማዘጋጀት፣ በዚህ በኩል ትልቅ ስራዎች ተሰርተዋል። ሌሎች በ2017 350 ሺህ የስራ ዕድል ፈጠራ በቋሚነትና በጊዜያዊነት አቅደን 371 ሺህ አሳክተናል። የገጠርና የከተማ መንገዶች እና የኮሪደር ልማት ስራዎች በጣም አጠናክረን እየሰራን ያለ ነው። በተለይም በሰባቱ የመንግስት መቀመጫ ከተማዎች በሆሳና፣ በወራቤ፣ በቡታጀራ፣ በወልቂጤ፣ በሀላባ፣ በዱራሜና በሳጃ ከ165 በላይ ኪሎ ሜትር የኮሪደር ልማት ስራ ጀምረናል። የገጠር ተደራሽ መንገድ ድልድዮችን ጨምረን አንዳንድ ቦታ መደበኛ ድልድይ መስራት ያቃተን ቦታ ተንጠልጣይ ድልድዮችን በመስራት እልፍ ያሉ ስራዎች ለመስራት ተሞክሯል። ይሄ ህብረተሰቡ ከሚፈልገው ፍላጎት አንጻር ስንለካው ገና ነን፣ ግን ደግሞ ከያዝነው እቅድ አንጻር እልፍ ብለን ለመስራት ሞክረናል። በክልሉ ላይ የማኒፋክቸሪንግ ሴክተር የራሱን አስተዋጽኦ እንዲያደርግ የተሰሩ ስራዎች አሉ። ይሄም 2016 ከነበርንበት progress አለው። ሌላው በእነዚህ ሁሉ ስራዎች ውስጥ የሚታየው መልካም አስተዳደር ነው። መልካም አስተዳደር በአገልግሎት ብቻ የሚገልጽ ሳይሆን ብልሹ አሰራሮችን መከላከል፣ ሌብነቶችን መከላከል፣ የህብረተሰቡን እንግልት መመላለስ መከላከል ከአመት ዓመት ለውጥ እያሳየንበት ግን ያልተሻገርነው ችግር ነው። ይህን መሰረት አድርገን ከፌዴራል መንግስት የመሶብ አገልግሎት ልምድ ወስደን እኛም የመሶብ አገልግሎት ለመጀመር አንዳንድ ስራዎች እየሰራን ያለ ነው። ቢሮውን የማዘጋጀት ስራ፣ renovate የማድረግ ስራ ጀምረናል። ቴክኖሎጂ ከውጭ ለማምጣት ውል ገብተናል። እስከ መስከረም 30 ባለው ሆሳና ላይ አንድ 35 የሚደርሱ አገልግሎቶችን ይዘን የመሶብ አገልግሎት ስራ እንጀምራለን። በ2017 የሰራናቸው በርካታ ስራዎች የህዝባችንን ተጠቃሚነት በከተማም በገጠርም አረጋግጠናል። ህዝቡ ካለው አጠቃላይ ፍላጎት አንጻር ግን፣ በየጊዜው ከሚፈጠሩ ፍላጎት አንጻር ግን ስናያቸው በርካታ ቀሪ ስራዎች ይኖሩናል። ይህን ስራ ስንሰራ ከጎናችን ለነበሩ የክልሉ መላ አመራሮች፣ የክልሉ መላ ሰራተኞች፣ የክልሉ መላ ህዝቦች፣ የተለያዩ የህዝብ አደረጃጀቶች ስላደረጉልን ድጋፍ በራሴና በክልሉ መንግስት ስም ትልቅ ምስጋና አቀርባለሁ። ለወደፊትም ሁሉም ሰው ተባብሮ ተጋግዞ የሚሰራ ከሆነ የክልላችን ብልጽግና ብሎም የኢትዮጵያን ብልጽግና ለማረጋገጥ ምንም የሚቸግረን አይሆንም። 2018 ላይ ከተስፋ ብርሃን ወደሚጨበጥ ተስፋ የምንገባበት ዓመት ስለሆነ 2018 ትልቅ ስራ እንሰራለን። እስከ 2023 ደግሞ እንደ ሀገርም እንደ ክልላችንም፣ በተለይ ሀገራችን አፍሪካ ውስጥ ካሉ የብልጽግና ተምሳሌት ሀገር መሆን ይገባታል ብለን እየሰራን ያለ ነው። 2040 በዓለም ደረጃ አርአያ ሆነው ከሚጠቀሱ ሀገሮች፣ የብልጽግና አርአያ ሆነው ከሚጠቀሱ ሀገሮች መካከል ኢትዮጵያ አንዷ እንድትሆን እየሰራን ያለ ነው። ኢትዮጵያ ደግሞ እነዚህን ነገሮች እንድታረጋግጥ የምንፈልግ ከሆነ እያንዳንዱ ክልል ጋር የሚሰራው ስራ በፉክክርና በመከባበር ስሜት እንዲሁም በላቀ የአስተሳሰብ ስሜት መስራት ይጠበቅብናል ብዬ አስባለሁ። መጪው ዓመት 2018 የደስታ፣ የፍስሐ፣ የሰው ልጆች የሚግባቡበት፣ በጋራ የምንሰራበት፣ አገራችንን ወደ ላቀ ደረጃ የምናሳድግበት፣ ተማሪዎች ተምረው የተማሩትን ነገር መልካም ነገር የሚያጭዱበት፣ አርሶ አደሮች አምርተው የሚጠቀሙበት፣ ሰራተኞች በላቀ ትጋት ህዝባቸውን የሚያገለግሉበት፣ ካህናት፣ ፓስተሮች እና ኡስታሶች ልጆቻቸውን በደንብ የሚያስተምሩበት፣ በስነ ምግባር የሚያንጹበት፣ ነጋዴዎች ሰርተው የሚያተርፉበት፣ ህዝቡን በአግባቡ የሚያገለግሉበት፣ ሌሎችም የማህበረሰብ ክፍሎች በተሰማሩበት ድል የሚያገኙበት ዓመት እንዲሆንላቸው እመኛለሁ። 2018 በእርግጠኝነት የምነግራችሁ ብዙ ድሎችን የምናገኝበት ዓመት ይሆናል ብዬ አስባለሁ። አመሰግናለሁ።